በመጨረሻም እንግዲህ አደይ ከሁለታችን አንድ ምረጪ፣ ሁለት ወዶ አይሆንም አላት ባርኮቴ። ከዛም አደይ ማንን መምረጥ እንዳለባት ወሰነች። ዴብም ደግሞ አደይ ለምንድን ነው እውነቱን የማትነግሪው? ከመሀላችን ባርኮቴን አስወጪው አላት። አደይም ባርኮቴን ታፈቅረዋለች። ነገር ግን ደግሞ ሁሌም አብሯት የነበረውና አባቷ ጋር ሄደች ጊዜ ራሱ ባርኮቴ ነበረ፣ ማነው ዴቭ ነበረ ከጎኗ የነበረው። ያንን አገናዝባ እንግዲህ ወደ ዴቭ አድልታለች ማለት ነው። ባርኮቴ በጣም ተናዶ በጣም አዝኗል ማለት ነው። እንግዲህ ዴቭ የጋብቻ ጥያቄ አቀረበላት ማለት ነው ለአደይ። አደይ የሰማችውና ባየችው ነገር ግራ ተጋባች። ምን መወሰንና ምን ማውራት እንዳለባት አጣች። ከዛም ሊዲያ ፍቅርን ነይና የሆነ ቦታ ደርሰን እንመጣለን፣ ዴቭ የሆነ ቦታ ሊወስደን ነው ዛሬ። እናም እኔና አንቺ ቀድመን እንውጣና ዴቭ ልብሱን ለባብሶ ይመጣል አለቻት። ከዛም ፍቅር በጣም ተደሰተችና አደይ ቤቱን ጠብቂ፣ እቃውን በደንብ አጽጂ፣ እኔና ሊዲያ የምንሄድበት ቦታ አለ። የት ልትሄዱ ነው? ዴቪዬ ዛሬ እራት ሊጋብዘን ነው። አዎ ጥሩ ነው። በጣም አሪፍ ጊዜ ልናሳልፍ ነው። ይመቻችሁ። አንቺ አደይ የት ነበርሽ እስካሁን ስትላት እኔ ኤላ ጋ ነበርኩኝ። ምን ነው ስትላት አይ ሂጂ በቃ ቤት አለቻት። እንግዲህ ሊዲያና ዴቭ ተነጋግረው ነው። ይሄ የሊዲያ idea ነበረ። ሊዱም ለምን ወይን ምናምን አዘጋጅተ አበባ ጎዝጉዘ ዛሬ ፍቅርን አትገልጽላትም አለችው። ዴቭም አይ እህቴ ባትሆኚ እኮ ይቆጨኝ ነበረ፣ እንዳንቺ አይነት እህት ስላለኝ በጣም ደስተኛ ነኝ አለ ዴቭ። ከዛማ እንግዲህ ዴቭ ሁሉንም ነገር አስተካክሎ አበባውን ጎዝጉዞ እንግዲህ አደይን መጠባበቅ ጀመረ እየተንቆራጠጠ። እሷም ሊዲያ ማነች አደይ ኤላ ቤት ነበረች ከሊሊ ጋራ። ለሊም ደግሞ እኔ ባንቺ ውሳኔ መወሰን አልችልም፣ ግን አንቺ ነሽ ሁሉን ነገር መወሰን ያለብሽ፣ ማን ላንቺ እንደሚሆን ማን ላንቺ እንደማይሆን መወሰን ትችያለሽ አደይ። ግን በኋላ ደግሞ የሚጸጽትሽን ነገር ባታደርጊ ጥሩ ነው አለቻት። እኔ ምንም የሚጸጽተኝ ነገር የለም ለልዬ፣ እኔ አሁን የሚያሳስበኝ በጣም ብዙ ነገሮች አሉ። እናቴና የብርሃን ነገር ነው። የብርሃንና የእናቴን ስል ደግሞ በዛ ጋር የሮማን ነገር ያሳስበኛል። የአቡሽ እናትም ታማለች እና የአሹ እናት፣ ስለዚህ ለስንቱ ላስብን ያለች። አይ አደይ ለራስሽም አስቢ እንጂ ለሰው ብቻ መኖርና ቁም ያለቻት። ከዛ እስቲ ተይ ለልዬ፣ እኔ አሁን ስለ ፍቅር ምንም የማስብበት ጊዜ ላይ አይደለውም አለች። ግን አደይ ሳትዋሺ ንገሪኝ፣ ዴቭ ከፍቅር ጋራ ሲሆን ምን ተሰማኝ ስትላት ምንም አልተሰማኝም፣ እኔ የእሱ ፍቅር እኔ ጋር ስለሌለ ምንም አልተሰማኝም። ግን ውስጤ ያዘነው በምን መሰለሽ ለልዬ፣ ሳያፈቅራት አብራ መሆኑ ነው እንጂ የፍቅርን መጎዳት ሳስብ ውስጤ በጣም ያዝናል አለች። እሱስ ልክ ነሽ፣ በእኔ ልዴት ተነሳስቶ ነው እሷን አፈቅርሻለሁ ብሏት የሄደው ፍቅሯን የተቀበላት እንጂ ዴቭ በጭራሽ ላል ማነች ፍቅርን አያፈቅራትም አለችው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ያለው እንግዲህ አደይ ስትግደረደር ከረመችና ከዚህ በፊት ያው ፍቅርሽን ተቀብያለሁ ከዚህ በኋላ እኔና አንቺ አንድ ላይ ነው መሆን ያለብን ብሎ ከፍቅር ጋር ነበረ። እሱ ግን አደይን ለማስቀናትና አደይ ምን እንደምትል ለማየት ነበር እንጂ ፍቅርን በጭራሽ አያፈቅራትም። ግን ፍቅር ታፈቅረዋለች። እናም ወንድሜ ግን ምን ሆነህ ነው እንዴ? የፍቅርን የአደይን እጅ እኮ አይደለም የያዝከው የፍቅርን ነው አውቃለሁ። ልጁ ሁለታችንም አንድ አይነት መንገድ ላይ ነው ያለነው። እኔም ፍቅርም ምን ማለት ነው እሱ ደግሞ ስትለው እኔም የማታፈቅረኝን ሰው ነው የማፈቅረው፣ ፍቅርም ደግሞ እኔ አላፈቅራትም እሷ ታፈቅረኛለች። ግን ሁለታችንም አንድ አይነት መንገድ ላይ ነን። ስለዚህ ከዛሬ ጀምሮ ከፍቅር ጋር ነኝ አለ። ወንድሜማ የሆነ ነገር አድርጋለች ፍቅር እንጂ በጭራሽ አንተ ጤነኛ አትመስለኝም አለችው። አታስቢ ልጁ፣ ሁሉም ነገር በጊዜው ይሆናል አላት። ባርኮቴም እንግዲህ ትናንትና በጣም ተናዶ በጣም ተናገረው ማለት ነው ለዴቭን። ባርኮት ለሌላ እኔ አደይን በጣም አፈቅራታለሁ፣ እሷ ግን እኔ ልታፈቅረኝ አልቻለችም፣ ግራ ገብቶኛል። ጭራሽ አሁንማ እኔን ማየትና ማናገር አትፈልግም። ኤላ እኔ በጣም በቃ ደክም ብሎኛል። እሷን ማፍቀርና እሷን ማሰብ ማቆም አልቻልኩም። ምን ላድርግ? በቃ ጊዜ ስጣትና ትንሽ ጠብቃት።
አለው ኤላ። እስከ መቼ? እኔ ፍቅሯ ቀን በቀን እየባሰብኝ ነው፣ ጭራሽ ቤት ውስጥ ስውል ይብስብኛል። ለዛ ነው ስራ ቦታ ላይ የማዘወትረው አለው። አይ በትዕግስት ጠብቀው አለው። ተለያይተው ወደ ቤት ሲመጡ እንግዲህ በግድ አስገድዶ ማለት ይቻላል አብረን ካልጨፈረን ይሁን ካልደነስን አላውቅም። ወገቧን ይዞ ሲንቆራጠጥ እንግዲህ ባርኮቴ ከኋላ መጣና አደይ አለ። ባርኮቴ መጣ ስትለው መጣ ደግሞ ልትረብሸኝ፣ አንተ ግን ምን አይነት ጭንቅላት ነው ያለ? ቆይ እህቴ ላይ ለምንድን ነው የምትቀልደው? እኔ እኮ ፍቅርን እንደማላፈቅራት ጠንቅቀህ ታውቃለህ ባርኪ፣ ለምን እንደምጨቀጭቀኝ አለው። እኔ ህይወቴም ትዳሬም አደይ ብቻ ናት። ከዛ አደይ አንቺስ ምንድን ነው የምትይው ሲላት እኔ ምን እላለሁ? እኔ ምንም የተለየ ስሜት የለኝም። ለሁለታችሁም አንድ አይነት ነገር ነው ያለኝ። ወንድሞቼ ናችሁ። እንደ በፊቱ አብራችሁ የመቀጠል ከቻላችሁ እንቀጥላለን፣ አለዛ እምቢ ካላችሁ ሁለታችሁም የራሳችሁ ጉዳይ ብላ ጥላችሁ ሄደች። ባርኮቴም ተናደደ፣ ይሄም ዴቭም ተናደደ። እንግዲህ ዴቭ አፍቃሪ ነው፣ ጉዳት ላይ ነው። ባርኮቴም ያፈቅራታል፣ ኪንጎም እንደዛው። ብቻ ሶስት አፍቃሪ ባንድ ላይ መከራቸውን በሉ። እንግዲህ ናሆሌም ትላንትና ተመልሶ መጣ። እንግዲህ ውጭ ሀገር ሄዶ ነበረ፣ ተመልሶ መጥቷል። ኤላ ደግሞ ትዕግስትና ምንም አይነት ነገር የለበትም በጭራሽ። ዘልዬ ልማታ ነው የሚለው፣ ዘልዬ ልማታ ነው የሚለው። ይሄ ነገር ግን አጉል ላይ ይጥልሃል። ኤላ ተረጋጋ ማለት ነው እንዴ! ቤቴ ለምን ሰው ይመጣል? ጭራሽ አይወድም ማለት ነው። ምን ጉድ ነው? ሰው እንዴት ያለ ሰው ይኖራል? እሺ እሷ ተወዳጅ ናት፣ አንተ ግን ሰው አትወድም። ዳይመንድ ደግሞ የቀረባት ስላሳዘነችውና ታሪኳን ስለነገረችው በወንድምነት ነው የቀረባት እንጂ ነገሮቹን አንተ እንደምታስባቸው አይደለም። አንዳንድ ጊዜ ቅናትም ልክ አለው እኮ፣ ጉድ እኮ ነው። እኔ በቃ እነኚህ ልጆች እዚህ ቤት እንዲመጡ አልፈልግም። ለልዬ እኔ ስለማፈቅርሽ ነው። ስለምን እኮ ብታፈቅረኝም እሱ እኮ ምንም ሊያደርግ አልመጣም። በቃ ለእኔ ተጨንቆ ነው የመጣው እንጂ ምንም አልፈልግም እዚህ ቤት እንደሚመጣ። እንግዲህ ዳይመንድ በጣም ተናደደ። ባለፈው እንግዲህ መተውት ነበረ ዳይመንድ። ኪንጎም እኔ አደይን አለማፍቀር አልችልም፣ በቃ አደይ የኔ ብቻ ናት። አደይ የኔ ካልሆነች አሁንም ድጋሚ ራሴን ከማጥፋት ወደኋላ አልልም። እኔ ያለ አደይ መኖር አልችልም። ፈጣሪ ሆይ እንደዚህ አይነት ፍቅር እኮ ከባድ ነው ጎበዝ። እና እንግዲህ እያለ እንትን እያለ ይገኛል። ከዛም ፍቅርን መንገድ ላይ ካደረሰቻት በኋላ ለወንድሟ ደውላ ሊሊ ማናት ሊዲያ ወንድሜ እንዴት ነው ጨረስክ ስትለው ነይ በቃ ወደ ቤት አላት። ከዛ ፍቅርን ነይ በቃ ወደ ቤት እንሂድ ስትል እኔ ዝም ብዬ ነው እንጂ ከቤት ይዤ ሲወጣሁት የትም የምንሄድበት ቦታ የለም። ከዛ ፍቅር አበደች አበደች። አንቺ እኔ አንቺ መጫወቻ ነኝ እንዴ? ቆይ ዴቭ እራት ሊጋብዘን ነው ልንዝናና ነው ብለሽ አይደል እንዴ ከቤት ያወጣሽኝ? አረ ምንም ምንም ነገር የለም። ከዛ እጇን ጥምዝዝ አደረገችና ስታስጨኋት ዳይመንድ እና ኪንጎ እየሮጡ መጡ። ምንድን ነው ምንድን ነው ስትል እችን አታያትም እንዴ? እኔ ከቤት ይዛኝ ወጥታ አሁን ደግሞ ምንም የለም ወደ ቤት እንግባ ብላኛለች። እንግዲህ ምንም ላደርግልሽ አልችልም። በጣም አዝናለው ፍቅር፣ ወንድሜ አንቺን አያፈቅርሽም፣ አደይ ነው የሚያፈቅረው። እኔ ደግሞ ከአደይ ጋር ጥሩ ጊዜ እንዳያሳልፉ ነው እዤሽ የወጣሁት አለ። ከዛ ፍቅር አበደች አበደች። እንዴት እንደዚህ ታደርጊያለች? ዘልዬ ልማታ አለች። ዳይመንድ ያዛት። ቆይ ምንድን ነው ችግርሽ? አተራታያትም እንዴ ዳይመንድ እንዴ አደይ ፍቅር ማናት? አደይና ዴቭ አንድ ላይ ናቸው። አቤት ለዛ ብላ ነው እኔን ይዛኝ የወጣች። ታዲያ አንቺን አያፈቅርሽ፣ እሱ እኮ አደይ ነው የሚያፈቅረው። በቃ ታያቸው፣ ጥሩ ጊዜን ያሳልፉበት። ምንድን ነው? ከዛ ኪንጎም ይሄንን ሰማና ምንድን ነው ያልሽው ሊዲያ? አዎ ወንድሜ ከአደይ ጋር ጥሩ ጊዜ እንዳሳልፉ ብዬ ነው ሁለታቸውን ብቻ ቤት ውስጥ እየመጣሁት ለዛ ብዬ ነው ይዣት የወጣሁት አለች። ከዛ ተናደደች ተናደደች። ኪንጎም ይሄን ሲሰማ አደይማ እኔ በህይወት እያለሁ የሌላ ሰው መሆን አትችልም የእኔ ብቻ ነች እያለ እየሮጠ ሄደ። ከዛ ዳይመንድ አንዴ ወደ ፍቅር አንዴ ወደ ኪንጎ እያለ እንግዲህ እነኚህ ልጆች እንዴት ነው ነገሩ እያለ ሲሯራጥ አደይም እንግዲህ ልክ ልካቸውን ነገራቸው ለባርኮቴም ለዴቭም የማናቸውም አይደለውም በቃ ተውኝ፣ እንደ በፊቱ እንኖራለን ካላቸው እንኖራለን ተስማምተን፣ አለበለዛ ግን እኔ ለሁለታቸው ምንም አይነት ስሜት የተለየ የለኝም፣ እንደ ወንድሜ ነው። ምን አደይ ከምርሽ ነው አደይ አላት ባርኮቴ። አዎ ምን ነው እንደዛ አይደለም እንዴ ያለችው። እንግዲህ ቁርጣቸውን አውቀዋል ማለት ነው። ሁለቱም አርፋችሁ ተቀመጡ፣ ልጅቷ ስራዋን ትስራበት። በጣም ብዙ የሚያሳስባት ነገሮች አሉ።
ነገር ግን ፍቅርን መግፋት ጥሩ ባይሆንም እሷ ካልፈለገች ደግሞ ምንም ማድረግ አይቻልም።